የምንሸጥላችሁ ወንበር፣ ጠረጴዛ ወይንም ሶፋ አይደለም። የ27 ዓመት ልምዳችንን ነው። ኤልሮዮች ነን። ውበት፣ ምቾት፣ ጥንካሬን ያማከሉ የቤትና የቢሮ እቃዎችን እዚህ ያገኛሉ። አድራሻችን ሀያት አራብሳ መንገድ ዋልመስ ህንፃ ground ላይ እንገኛለን። መጥተው ይጎብኙ።
ሰላም ሰላም ሰላምና ጤናን ፍቅርን በረከትን ያድልልኝ ክቡራትና ክቡራን የሣድስ ቤተሰቦቼ፣ እንደምን አላችሁልኝ? እንደምንስ ቆያችሁ? እንግዲህ ያው መረጃውን ሁላችሁም ሰምታችሁታል። ግን በሚዲያችን በደንብ አድርገን በዚህ ዙሪያ ላይ ለመቆየት ሰበር መረጃ አድርገን እንመለከተዋለን። እንግዲህ ቀደም ብዬ እኔም በጣም በጠራ የማታ ሰማይ ላይ በአዲስ አበባ እንደ አጋጣሚ ደመና ባለመኖሩ የተነሳ በጥራት ደም የለበሰችዋን ወይም ደግሞ የጠቆረችዋን መጠቆሯን እችን ጨረቃ ሁላችንም ለማየት ታድለናል ማለት ነው። በጣም ታሪካዊ ክስተት ነው። Rare kind ናት። እንግዲህ እንደሚታወቀው እምብዛም ከማይከሰቱ አይነት የደም የለበሱ ጨረቃዎች መካከል ትገኛለች። እንግዲህ በዓለም በጣም ብዙ በጣም ብዙ የዜና አውታሮች በጠቅላላ ከዚህ ውጪ ዜና የሌላቸው እስኪመስል rare total lunar eclipse ታይታለች ማለት ነው። እንግዲህ ምንድነው አንድምታው የሚለውን ነገር ቀጥዬ ላሳያችሁ። ከዚህ ቀደም በደንብ አድርጌ ይሄ እንደሚከሰት ነግሬያችሁ ነበረ። እንደሚታወቀው እሱን አስታውሼላችሁ ወደ ሌላ ሀሳብ እገባለሁ። እንግዲህ በተለያዩ ሚዲያዎች ላይ በትኩረት እየተነገረ ያለ ነገር ነው። Blood moon captivates sky watchers as lunar eclipse begins በሚል BBC live በጣም ረጅም ሰዓት ሲያሰራጨው የቆየው ነገር ነው። እንግዲህ total lunar eclipse የሚባለው ደረጃ ላይ ያለ ነው። ሙሉ ለሙሉ ይሄንን ሳይንስ በተመለከተ ምንድን ነው ቀጥዬ ያሳያቸዋለሁ። እንደገና good omen፣ bad omens አሉ ከዚህ ጋር ተያይዞ የሚከሰቱ። እንደዚህ አይነት ነገሮች በሚሆኑበት ሰዓት መልካምም ነው መልካምም ያልሆነ ነገር ይዞ ይመጣል። የዘመን ፍጻሜ ደም የለበሰች ጨረቃ ናት። እንግዲህ ከዘመኑ ፍጻሜ አንጻር ደም የለበሱ ጨረቃዎች ያላቸው አንድምታ በጣም ብዙ ነው። እግዚአብሔር ምን ሊነግረን ፈልጓል? እንግዲህ ዓለም በጠቅላላ ነው ይችን ጨረቃ ደም ለብሳ የተመለከታት። ኢትዮጵያ ውስጥ ወይም ደግሞ የተወሰነ ብቻ አይደለም። Almost 80% የሚያክለው የዓለማችን ክፍል ላይ በስፋት ታይታለች። ያልታየበት ቦታ ያለ እስካይመስል ድረስ ታይተዋል። ዓለም አቀፍ ዜና ሽፋኖች በእጅጉ በእጅጉ ተሰጥተዋታል። ይሄ blood moon ይሄን ያክል የትኩረት አቅጣጫ ለምን ልትሆን እንደቻለች በደንብ ማየት ይኖርብናል። ቀጥዬ ያሳያችኋለሁ። እንግዲህ እኛም አዲስ አበባ ላይ በጠራ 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 ሰማይ እንደ አጋጣሚ እግዚአብሔር የተመሰገነ ይሁን ረድቶን የ2025ቷን ይችን total lunar eclipse ልንመለከታት ችለናል ማለት ነው። በሚገርም ደረጃ በጣም ብዙ ሰዎች ውጭ ሆነው እየተከታተሉ ረጅም ጊዜ ቆይተዋል። ይሄን በተመለከተ ደግሞ እኛ አተያዩን እናሳያለን። ምንድን ነው የሚያመጣው አንድምታ? ምንድን ነው የሚሆነው ነገር? ይሄ በመከሰቱ የተነሳ የሚሆነው ነገር ምንድን ነው የሚለውን ነገር በደንብ አድርገን እናያለን። Corn moon እና total lunar eclipse ነው አብሮ የመጣው። Corn moon የሚባለው almost ልክ በቆሎ ሲጠበስ ፈንዲሻ የሚመስል አይነት መልክ ያለውም እንደገና ይህንን መልክ አሳይቷል ማለት ነው። እዚህ screen ላይ እንደምትመለከቱት ይህንን መልክ ታይቷል። እንደገና ደም የለበሰውም ጨረቃ ታይታለች ማለት ነው። እነዚህ ነገሮች እንግዲህ በአንድ ላይ የሚሆኑበት ሳይንስ ግልጽ ነው እንደምታውቁት ማለት ነው። የፀሐይን ብርሃን መሬታችን በጨረቃና በፀሐይ መካከል ገብታ ስትጋርደው ነው። ከዛ የመሬታችን ጥላ ጨረቃ ላይ ሲያርፍ ነው ያን የምናየው። በዚህም የተነሳ በጣም አጓጊ nature በውስጡ አለው። እንደገናም ደግሞ ለሳይንሱ ደግሞ በጣም አስገራሚ ክስተትም ጭምር ነው ማለት ነው። ይሄ ልክ እዚህ ፈንዲሻ የሚመስል መልክ ያላትን መልክንም ጭምር ነው የታየው። እንደገናም rare ነው እሱም፣ እንደገናም ደም የለበሰውም ነው አብሮ የታየው ማለት ነው። ውድ ቤተሰቦቼ፣ so ምንድነው አንድምታው የሚለው ነገር በተመለከተ ከዚህ ቀደም በአንድ ፕሮግራሜ ላይ በደንብ አድርጌ ስለዚህ ጉዳይ አሳይቻለሁ። የምትከሰተዋ ይህች ናት። በ2025 መስከረም መግቢያ ጳጉሜ ወር ላይ ደም የለበሰች ጨረቃ በኢትዮጵያ ሰማይ ላይ ትታያለች።
እንግዲህ በዓለማችን በጣም በርካታ ቦታዎችም ትታያለች፣ ነግራችኋለሁ የት የት እንደምታዩዋት። ነገር ግን ሚዲያዎች ቀድመው በደንብ እንዳሳወቁት ይቺ ጨረቃ በኢትዮጵያ አቅራቢያ ትታያለች። እንግዲህ ውድ ቤተሰቦቼ ያው ይሄንን በተመለከተ በደንብ አድርጌ በአንድ ፕሮግራሜ ላይ ነግሬያችኋለሁ። አንድምታው ምንድን ነው? ምንድን ነው እግዚአብሔር ሊያስተላልፍልን የፈለገው የሚለውን ቀጥዬ ላሳያችሁ። በጣም በጣም መሰረታዊ ነገር ስለሆነ አብራችሁኝ የተከታተሉ። ለዚህ አእምሮ ምግብ አዘጋጅና አቅራቢ መምህርና ጋዜጠኛ ዐቢይ ይልማ።
ሄማ Advanced Diagnostic Laboratory በ clinical chemistry እንደ glucose፣ lipids፣ ኢንዛይሞች መሰል ምርመራ፣ በ hematology ከደምና ደም ጋር የተያያዙ እንደ ደም ማነስ፣ ኢንፌክሽንና መሰል የደም ችግሮችን የተመለከቱ የላቦራቶሪ ውጤቶች፣ እንደ አለርጂ ያሉ ችግሮችን የመለየት፣ molecular የሆኑ በዘር የሚወራረሱና ተላላፊ በሽታዎችን በአስተማማኝ የዘረመል genetic ምርመራዎችን በዘመናዊና አስተማማኝ ላቦራቶሪያችን እናደርጋለን። አድራሻ ሲኤምሲ ሚካኤል ቤተክርስቲያን ወረድ ብሎ 0905 00 0001። ሄማ Advanced Diagnostic Laboratory፣ ልቦን በሄማ ላይ ያሳርፉ።
እነዚህን ነገሮች ሲከሰቱ እግዚአብሔር ምን ሊያስተላልፍ እንደፈለገ መጽሐፍ ቅዱስም በግልጽ ይነግረናል። ለምሳሌ በትንቢተ ኢዩኤል ምዕራፍ 2 ከቁጥር 31 ላይ ታላቁና የሚያስፈራው የእግዚአብሔር ቀን ሳይመጣ ፀሐይ ወደ ጨለማ ጨረቃም ወደ ደም ይለወጣል ብሎ ያስቀምጣል። በዚህ ሰዓት ላይ እንግዲህ የመጨረሻዎቹ ዘመናት ምልክቶች ተደጋጋሚ ቀይ ደም የለበሰ ጨረቃ መታየታቸው እንደሆነ ይታወቃል። ለምንድን ነው እነዚህ ደም የለበሱ ጨረቃዎች በአብዛኛው የሚታዩት? እንግዲህ በቃሉ ላይ በግልጽ ስላስቀመጠ ነው። ጨረቃም ወደ ደም ይለወጣል። ተደጋጋሚ ጨረቃ ወደ ደም የሚለወጥባቸው occasion ኖች በዓለማችን ይደጋገማሉ። ከ20ኛውም ክፍለ ዘመን በፊት እንዲህ እንዳልነበረ ይታወቃል። ነገር ግን እንዲህ ሲመጡ መልካሙንም ይዘው ይመጣሉ፣ መልካም ያልሆነውንም ይዘው ይመጣሉ። አሳያችኋለሁ። በኢትዮጵያ ላይ ይሄ በመሆኑ ምን አይነት ነገር መልካም ነገሮችም መልካም ያልሆኑትንም ጭምር እጠቅስላችኋለሁ። እንግዲህ ይሄ አንዱ ነው። ስለዚህ በሰማይ ምልክት እንደሚያደርግ እግዚአብሔር ነግሮናል። በላይ በሰማይ ድንቆችን አሳያለሁ ነው የሚለው። ተመልከቱ። በላይ ድንቆችን አሳያለሁ። ለምሳሌ በዚህ በትንቢተ ኢዩኤል ላይ ደግሞ የዚያ ወራት በወንዶችና በሴቶች ባሪያዎቼ ላይ መንፈሴን አፈሳለሁ ይላል። መንፈሴን አፈሳለሁ ይላል። ለምን? ከዛ ቀደም ሲናገር ከዚህ በኋላ እንዲህ ይሆናል፣ መንፈሴን በስጋ ለባሽ ላይ ሁሉ አፈሳለሁ፣ ወንድና ሴቶች ልጆችም ትንቢት ይናገራሉ። ወንድና ሴት ልጆች ትንቢት ይናገራሉ፣ ሽማግሌዎችም ህልምን ያልማሉ። ያድርግልን፣ ያድርግልን፣ ለኢትዮጵያ መልካም ነገር ያድርግላት። ይሄም omen አለ። By the way, bad omen ኑም አለ፣ good omen ኑም አለ። ስለዚህ ከጥሩዎቹ ከመልካሞቹ ነገሮች መካከል አንዱ የእግዚአብሔር ቅዱሱ መንፈስ የሚፈስበት፣ እግዚአብሔር በመንፈሳዊ ሕይወታችን ላይ መልካም ነገር የሚጨምርበት፣ ሽማግሌዎች ህልም የሚያልሙበት፣ ጎበዛዝቶችም እንደዚሁ ደግሞ ራእይ ያያሉ ይላል። ራእይ የሚያዩበት ጊዜም አብሮ ነው ያለው። ደግሞም በዚያ ወራት በወንዶችና በሴቶች ባሪያዎች ላይ መንፈሴን አፈሳለሁ ይላል። እግዚአብሔር ያድርግልን ማለት ይሄ በሚታይ ሰዓት ላይ፣ ይሄ በሚሆንበት ሰዓት ላይ እግዚአብሔር ቅዱስ መንፈሱን ለበርካታ ወጣቶች፣ ለበርካታ ወንድ ሴት ጀግኖች እግዚአብሔር የሚቀሰቅስበት መንፈሳዊ ኃይል የሚነሳበት ጊዜ እንደሆነ ያሳያል። በዚህ ሰዓት ላይ ምንድነው የሚሆነው? በላይ በሰማይ ድንቆችን አሳያለሁ። በላይ በሰማይ ድንቆችን አሳያለሁ። በታች በላይ በሰማይ ይኸው ድንቆች ይታያሉ። ተመልከቱ። አሁን ደም የለበሰ ጨረቃ ሲታይ አስቡት። ከዛ በኋላ በታች በምድር ደምና እሳት የጢስም ጭጋግ ይሆናል አለ። ይሄ እንግዲህ ይሄ መልካሙ እግዚአብሔር መንፈሳዊ ኃይልን የሚያበረታታበት እንደሆነ ይታወቃል። በላይ በሰማይ ይሄ መንፈሳዊ ከፍታ፣ በታች በምድርስ ደምና እሳት ጢስም ጭጋግ ይሆናል። ይሄ ደም የሚለው በአብዛኛው እግዚአብሔር ቅዱሱ መንፈስ protect ካላደረገን፣ ካልጠበቀን በቀር ሞትና ደም መፋሰስም ሊኖር ይችላል። ስለዚህ የበረታ መንፈሳዊ ጉልበት የተሰጠው አካል ከሰነፈ፣ ካልጸለየ፣ የሚሰንፍ ከሆነ ሞት መኖሩ አይቀርም። ያ እንዳይሆን መጸለይ ያስፈልጋል ማለት ነው። ከዛ ምን ይላል? ታላቁና የሚያስፈራው የእግዚአብሔር ቀን ሳይመጣ፣ ታላቁና የሚያስፈራው የእግዚአብሔር ቀን ሳይመጣ በተደጋጋሚ ፀሐይ ወደ ጨለማነት ማለትም የፀሐይ ግርዶሽ ይኖራል። ከዛ ጨረቃም ወደ ደም ይለወጣል።
የጨረቃ ግርዶሾች በጣም ተደጋግመው ይታያሉ። ደም የለበሱ ጨረቃዎች ማለት ነው። እንዲህም ይሆናል የእግዚአብሔር ስም የሚጠራ ሁሉ ይድናል። ተመለከታችሁ? እንዲህም ይሆናል የእግዚአብሔርን ስም የሚጠራ ሁሉ ይድናል። እግዚአብሔርም እንደተናገረ በጽዮን ተራራና በኢየሩሳሌም መድኃኒት ይገኛል። ስለዚህ ደግሞም እግዚአብሔር የጠራቸው የምስራች የሚሰበክላቸው ይገኛሉ። የምስራች የሚሰበክላቸው ይገኛሉ። አሁን ጊዜው የምስራች የእግዚአብሔርን ምስራች ምንነግርበት መሆን መቻል አለበት። ቅዱሱ የእግዚአብሔር መንፈስ ለትውልዳችን ኃይሉ፣ ብርታቱ፣ መንፈሳዊ ኃይሉ ለቤተ ክርስቲያን የሚያስፈልጋት መጸለይ የሚፈለግበት ጊዜ ነው። ያ ከሆነስ የእግዚአብሔርን ስም የምንጠራ ከሆነ ምን እንሆናለን? እንድናለን። የእግዚአብሔርን ስም የሚጠራ ሁሉ እንድናለን። የእግዚአብሔርን ስም የማንጠራ ከሆነስ በታች በምድር ደምና እሳት ጢስም ጭጋግ ይሆናል። ጢስ ይሆናል፣ እሳት ይሆናል፣ ደም ይፈሳል፣ ጭስ ይሆናል። You see የመድፍ ጭስ፣ የአውሮፕላን አደጋ ጭስ ማለት የአውሮፕላን ድብደባው ጭሶች፣ ሌሎችም ሊመጣ ይችላል። ስለዚህ good omen አለ፣ bad omen አብሮት እንዳለ መርሳት የለባችሁ። ይሄንኑ በሐዋርያት ሥራ ላይ በምዕራፍ 2 ከቁጥር 19 ላይ ይጠቅሰዋል። ይህንኑ እንዲህ ነው ሐዋርያዎቹ ሲናገሩ፣ ነገር ግን ይህ በነቢዩ ኢዩኤል የተባለው ነው ብሎ ይደግመዋል ማለት ነው። እግዚአብሔር ይላል በመጨረሻ ቀን እንዲህ ይሆናል፣ ስጋ በለበሰ ላይ ሁሉ ከመንፈሴ አፈሳለሁ፣ ወንዶችና ሴቶች ልጆቻቸውም ትንቢት ይናገራሉ፣ ጎበዞችም ራእይ ያያሉ፣ ሽማግሌዎችም ህልም ያልማሉ። ደግሞም በዚያ ወራት በተቃራኒው ደግሞ በወንዶች በዚያም በተቃራኒው ሳይሆን ጎን ለጎን በዚያ ወራት በወንዶችና በሴቶች ባሪያዎቼ ላይ ከመንፈሴ አፈሳለሁ፣ ትንቢትም ይናገራሉ፣ ድንቆችን በላይ በሰማይ ምልክቶችንም በታች በምድር እሰጣለሁ፣ ደምም እሳትም የጢስ ጭጋግም ይሆናል የሚለውን ትንቢት ደገሙት ማለት ነው ሐዋርያቶቹ። ከዛ ታላቅም የሆነ የተሰማም የጌታ ቀን ሳይመጣ ፀሐይ ወደ ጨለማ ጨረቃም ወደ ደም ይለወጣሉ አለ። ከዛስ የጌታችንን የኢየሱስ ክርስቶስን ስም የሚጠራ ሁሉ ይድናል። ይሄ እንግዲህ ምንድን ነው? በክርስትና ዓለም ክርስቶስ የሞተልን እንደሆነ ልናውቅ ይገባል። የእስራኤል ሰዎች ሆይ አለና ይህንን ቃል ስሙ፣ ራሳችሁን እንደምታውቁ የናዝሬቱ ኢየሱስ እግዚአብሔር በመካከላችሁ በእርሱ በኩል ባደረገው ተአምራትና በድንቆች በምልክትም ከእግዚአብሔር ዘንድ ለእናንተ የተገለጠ እንደሆነ ይነግራቸዋል ማለት ነው። ስለዚህ በዚህ ጊዜ ላይ እርሱም በእግዚአብሔር በተወሰነው ሐሳቡና በቀደመው እውቀቱ ተሰጥቶ በአመፀኞች እጅ ሰቀላችሁት፣ ገደላችሁት። እግዚአብሔር ግን የሞትን ጣር አጥፍቶ አስነሳው፣ ሞት ይዘው ዘንድ አልተቻለም። እግዚአብሔር አብ ልጁ ኢየሱስ ክርስቶስን almost ይሄ ነገር እንዴት እንደሆነ ይነግራቸዋል። ዳዊት ስለ እርሱ እንዲህ ይላልና ጌታን ሁልጊዜ በፊቴ አየሁት፣ እንዳልታወክ በቀኜ ነውና። ስለዚህም ልቤን ደስ አለው፣ ልሳኔም በሐሴት አደረገ፣ ደግሞም ስጋዬም ተስፋን ያደርጋል። ነፍሴን በሲኦል አትተዋትምና ቅዱሱን መበስበስ ያይ ዘንድ አትሰጠውም። የሕይወት መንገድ አስታወከኝ፣ ከፊትህ ጋር ደስታ ትሞላብኛለህ ብሎ ያስቀምጣል ማለት ነው። ስለዚህ በዚህ ሰዓት ላይ የክርስቶስ የትንሣኤ ኃይል አስቀድሞ ያለልን እኛ ኃይልና ሞገስ ያለን ሕዝቦች ነን። ልንጸልይ ይገባል፣ ልንበረታ ይገባል ማለት ነው። ስለዚህ ይሄ ካልሆነ ያኛው እንደሚሆን መታወቅ አለበት። በዮሐንስ ራእይ ምዕራፍ 6 ላይም በተመሳሳይ ሁኔታ ይሄንን ተመሳሳይ ትንቢቶች ተቀምጠዋል። ስለዚህ ስድስተኛው ማህተም በፈታ ጊዜ አየሁ አለ። ከዛ ታላቅም የምድር መናወጥ ሆነ ይልና ፀሐይም እንደማቅ ጠጉር ጥቁር ሆነ ይላል። የፀሐይ ግርዶሽን ያሳያል። ከዛ ጨረቃም በሞላው እንደ ደም ሆነ ይላል። እነዚህ ምልክቶች የጨረቃ ግርዶሽ፣ ፀሐይ፣ የምድራችን ላይ የሚደረጉ ግርዶሾች በደንብ ልናውቀው ይገባል ማለት ነው። አሁን ተደጋጋሚ ለምንድነው እንደዚህ የሚመጡት? አሁን በ21ኛው ክፍለ ዘመን ይሄ ነገር እየበረታ እየበረታ መጥቷል። ስለዚህ ይሄ ጨረቃን በሞላው እንደ ደም ሆነ። እግዚአብሔር በሰማይ ላይ ምልክት ይሰጠናል፣ ምልክት ይሰጠናል። በላይ በሰማይ ምልክት እሰጣለሁ ብለዋል። ስለዚህ ምልክትን ባወቅን ሰዓት ላይ ልንነቃ ይገባል ማለት ነው። ሰማይም እንደ መጽሐፍ ተጠቅልሎ አለፈ፣ ተራሮችና ደሴቶች ሁሉ ከስፍራቸው ተወሰዱ። እነዚህ ምልክቶች በጣም ወሳኝ እንደሆነ መታወቅ መቻል አለበት ማለት ነው። በተመሳሳይ ሁኔታ በትንቢተ ኢዩኤል ምዕራፍ 3 ላይም ይሄንኑ ተመሳሳይ ሀሳቦች ያስቀምጣል። የእግዚአብሔር ቀን በፍርድ ሸለቆ ቀርቧልና የብዙ ብዙ ሕዝብ ውካታ በፍርድ ሸለቆ አለ። ፀሐይና ጨረቃ ጨልመዋል፣ ከዋክብትም ብርሃን ሰውረዋል ይልና ያስቀምጠዋል ማለት ነው። ስለዚህ ፀሐይ ሲጨልም ማለትም ፀሐያችንን የማናይበት ሙሉ ለሙሉ ግርዶሽ የሚሆንበት፣ ጨረቃ ግርዶሽ ሆኖ በደንብ ጨረቃ ስትገለጥ፣ እነዚህ ምልክቶች ሲደጋገሙ ሲደጋገሙ የእግዚአብሔር የመምጫ የክርስቶስ የመምጫ የፍርድ ዘመን እንደተቃረበ በደንብ ልናውቀው ይገባል። በዚህ ሰዓት ላይ የሚሆነው ምንድን ነው? መንፈሳዊ ኃይላችንን ልናበረታው እንደሚገባ ማወቅ ያስፈልጋል ማለት ነው። ይሄ አይነት ነገር እንግዲህ ራሱን የቻለ ጥሩም ጥሩም ያልሆነ ዜና ይዞ ሊመጣ እንደሚችል መታወቅ አለበት። Good omens አሉ፣ bad omens አሉ። You see, በጣም ብዙዎቹን ስታዩ ለምሳሌ በዚህኛው አመት በ September ማን ነው በ March 2025 ዓመተ ምህረት የተከሰተውን ይሄንን ስታዩ በጣም የሚገርም ብዙ የደም ጨረቃዎችን ተመልክቶ የተከሰቱ ነገሮች በጠቅላላ እዛ ላይ ምን እንደሆነ እንድታዩ ያደርጋል ማለት ነው። አንድ የደም ጨረቃ በሚሆንበት ሰዓት ላይ ከመልካሞቹ መካከል spiritual reflection እና transformation ለውጦች እንደሚደረጉ ታያላችሁ። Ending and beginning ላይ ማለት ነው። You see, መጀመርና መጨረሻዎች አንድ ነገር የሚጀምርበት ሌላ ነገር የሚያልቅበት እንደሆነም በብዙ ዓለማችን ታሪክ ላይ ቀይ የደም ጨረቃ በተከሰቱ ሰዓት ላይ ያሉ ታሪኮችን የጠቀሱ መረጃዎች በደንብ አድርገው ያሳያሉ። The blood moon can also be associated with endings, new beginnings shift ኦች እንደሚደረጉ ይጠቅሳሉ። ዓለም ላይ ያሉት blood moons can symbolize the end of old patterns፣ የቀደመው pattern የሚያልቅበት፣ የቀደሙ ሲቹዌሽኖች የሚያልቁበት፣ የቀደሙ relationship ኦች፣ እንደገና ደግሞ making ways for a new beginning፣ አዲስ ነገር የሚጀምርበትም ጭምር እንደሆነ በብዙ ዓለም ላይ ያ ከተጀመረ በኋላ የመጣውን ለውጥ የገመገሙት እንዲህ አድርገው ያስቀምጣሉ። Emotional processing ደግሞ አለው ይላል። ይሄም ደግሞ emotional energy፣ emotion ኣችን ላይ ኃይል ይጨምራል። You see, ለምንድነው እግዚአብሔር በላይ በሰማይ ምልክት ያደረገልን? Emotional energy፣ የሰው ልጅ emotion ኑ መቆጣጠር መቻል አለበት። የእግዚአብሔር ለምሳሌ ቅዱስ መንፈሱ እግዚአብሔር ሲደግፈን ስሜታዊነትን ይቀንስልናል። የእግዚአብሔር ቅዱሱ መንፈስ ካልደገፈን ስሜታዊ ትውልድ እየጨመረ ይመጣል። ስለዚህ ሁለቱን ጽንፎች ያሳየናል ማለት ነው። Blood moon can bring hidden feelings to the surface፣ የተደበቀውን ስሜት ወደፊት ለፊት የሚያመጣ ምልክቶች ይታያሉ። Providing a chance to acknowledge and release them። ስለዚህ ስሜትን ወደፊት የሚመጣበት እንደሆነ ያሳያል። Shadow work ይለዋል። Lunar events encourages exploration of the shadow self፣ የተደበቀው ወይም በጥላ ውስጥ የተደበቀው ማንነት የሚወጣበት ጊዜ ነው ይላል። Keeping hidden leading to great self awareness and integration ይሉታል። ያው አጥንተናል ብለው ያሉትን ነው ሳይንቲስቶቹ የሚያወሩት። Spiritual awakening፣ መንፈሳዊ ንቃት ይለዋል። አሁን ሳይንቲስቶች ነው የሚያወሩት። ይኸውላችሁ spiritual awakening እንደዚህ አይነት ነገሮች በመጡ ሰዓት ከመንፈሴን በወጣቶች በልጆች ላይ በሽማግሎች ላይ አፈሳለሁ፣ ህልም ያሉ ራእይ ያሉ የተባለበት መንፈሳዊ awakening አብሮት እንዳለ ማወቅ መቻል አለበት። ይሄ መንፈሳዊ awakening ሳይንስም ይደግፈዋል። Some believe that blood moons can be catalyst for spiritual awakening and deeper connection to one's intuition። ውስጣዊ ከሆነው intuition ኣችን deeper connection፣ ጥልቅ የሆነ ግንኙነት የምንፈጥርበት ጊዜ መሆኑ መታወቅ መቻል አለበት ውድ ቤተሰቦቼ። ሌላኛውስ cleansing and renewal፣ አዲስነት ለኢትዮጵያ አሁን መታደስ፣ አዲስነት ስሜት፣ ሰላም ማምጣት የምንፈልግ ከሆነ የሰላም ጊዜያችን እንደሆነም ጭምር ማወቅ አለብን ማለት ነው። ይሄ በሚሆን ሰዓት the blood moon is often seen as the time for cleansing፣ መንፈሳዊ ንጽህና both physical and spiritually፣ cleansing ን በመንፈስም በስጋም ልናመጣ የምንችልበት preparing for a new cycle or phase፣ ለአዲስ ነገር የምንዘጋጅበት መሆኑ ያጠናነው ጥናት ያረጋግጣል ይላሉ። Intuitive guidance ደግሞ ይታያል በእነዚህ ሰዓቶች ላይ በ blood moon ተብሎ ተቀምጧል። Increased intuitive message and insights may be received during this period, promoting reflection and potential course corrections ብሎ ያስቀምጠዋል። ስለዚህ intuitional guidance፣ መንፈሳዊ የሆነ ምሪት የምናገኝበት ጊዜ መሆን የሚችል እንደሆነ ይናገራሉ። ስለዚህ ይሄ ጥሩ ነገር ይዞ እንደሚመጣ ሁሉ ደግሞ ጥፋትና ውድመት ይዞ እንደሚመጣ ደግሞ ያሳያቸዋል። አሁን እዚህ ጋር ያሉት ቻይናዎቹ ሲሰሩት ይሄንን ነው የሚያሳዩት።
种科学乍看之下还是会觉得看起来毛毛的。就在这前后的每一个地方，一有了什么样的一个
ትርጉሙን ያው እንደዚሁ በ subtitle መረዳት ይቻላል። ሲጠቅሱት ምንድነው እዚህ ጋር ያለው የ bad omen እንዴት ሆኖ መጥፎ እድሎች ተከታትለው በደም ጨረቃ ሰዓት ላይ ሊከሰቱ እንደሚችሉ፣ የአካባቢ ውድመቶች እንደሚመጡ፣ የተፈጥሮ አደጋዎች ሊከሰቱ እንደሚችሉ፣ የበረዶ ምቶች፣ እንደገናም ደግሞ ውቅያኖሶች፣ ማዕበሎች ላይ የሚነሱ የከባቢ አየር ሙቀት ችግር የሚፈጥራቸው አደጋዎች መጨመራቸው በዓለም ላይ በተለያየ ሁኔታ ላይ የተደረጉ ጥናቶችን ደግፈው ይዘው ይቀርባሉ። እነዚህ አሁን ሰዎች ያው እምነታቸው አማኒዎች እንደሆኑ ይታወቃሉ። ነገር ግን በተለያየ መልኩ በቻይና ታሪክ ላይ ደም የለበሰ ጨረቃ በተከሰተ በተከሰተ ሰዓት ላይ የሚከሰቱትን ሰብስበው በዚህ ቻይና ሚዲያ ላይ በቻይና ቋንቋ ላይ ሰርተው ያሉትን ቪዲዮ ታያላችሁ ማለት ነው። ሌሎችም ብዙ ነገሮችን እዛ ጋር ይታያሉ። ልክም ነው ደግሞ ይሄ በጣም በተደጋጋሚ የተከሰቱ ነገሮች እነዚህ አይነት celestial event ሲሆኑ ይዘው የሚመጡት ነገር አለ። ያሁ የኦስቲን አሜሪካን ስቴትስሜን በተባለው ሚዲያን ጠቅሶ ሲያወጣ "Is blood moon good luck or bad luck?" ስድስት ነገሮች ከዚህ ጋር ተያይዞ ያሉ ነገሮች ብሎ ያስቀምጠዋል። ይሄም በተመለከተ እንግዲህ ከዚህ ቀደም የሚታወቁ ዓለማችን ላይ እንደ ኢንካ civilization፣ እንደ የጥንት ሜሶፖታሚያዎች፣ የሂንዱ folklores፣ በክርስትናም ጭምር በ pagan ኦችና በዊካዎች፣ በ indigenous belief ኦች፣ እንደዚህ አይነት ተፈጥሯዊ በሆኑ ነገሮች ላይ የሚያምኑ እንደ እስልምና እምነት ጭምር ማለት ነው። በእስልምና እምነት ለምሳሌ may observe the event with special prayer known as ሳላት አልኩሱፍ የሚባል ጸሎት ወይም eclipse prayer የሚባል እንደሚደረግ፣ በአይሁዶቹም ደግሞ በጣም ብዙ ነገር እንዳለ እነዚህ መረጃዎች ያሳያሉ። እንግዲህ በሌሎች መረጃዎች ደግሞ ይሄ የተደራጀ መረጃ ነው። Blood moons and bad omens፣ astrology ደግሞ የሚያምነውን ከዚህ ጋር ደግሞ የተያያዙትን ነገሮች ይሄ ነገር በደንብ ተንትኖ ያስቀምጣል። Blood moon, lunar eclipse that casts the moon in eerie red glow ብሎ የሚያስቀምጠውን ነገር ይተነትናል። እነዚህ ምንድናቸው ብሎ ያስቀምጣል። This phenomenon is caused by the sunlight scattering through the earth's atmosphere። ከባቢ አየር ሙቀት መጨመርና መጥፎ የተፈጥሮ የ climate change ተጽዕኖ ያመጣል። አዎ ያመጣል። በደንብ አድርጎ እዚህ ላይ ያስቀምጣል። Warning from the heavens and signals, signal that change፣ ለውጥን signal የሚያደርግ፣ እንደ ቃጭል የሚያደርግ፣ upheaval፣ እንደገና ደግሞ even disaster is near። ሳይንስ ራሱ ይሄን ያምናል። ብዙዎች እንደዚህ ሲሆን disaster ሊመጣ እንደሚችልም ይጠቅሳሉ ማለት ነው። ከዛ ውጭ እንግዲህ blood moon intensifies emotion, trigger revelations and mark major turning points፣ turning point ኦች መቀየሪያ ቦታዎችም ሊሆኑ እንደሚችሉ good omen ኦቹ ደግሞ በዚህ ላይ ያሳያል ማለት ነው። በቅዱስ መጽሐፍ ላይ ያስቀመጠውን በማያዎቹ፣ በቻይናዎቹ፣ በቫይኪንጎቹ የተቀመጡትን ሁሉ ያሳያል ይሄ መረጃ። ከዛ በ astrological meaning of the blood moon ደግሞ ያስቀምጣል። Reveal hidden truth፣ የተደበቀውን የሚያወጣ፣ trigger emotional outburst፣ ስሜትን ፈልቅቆ እንደሚያወጣ፣ mark ending and transformation፣ ወደ የመለወጥም ምልክት የሚያሳይ፣ ከዛ በኋላ ዓለም ላይ የተከሰቱት ነገሮች በጠቅላላ ሰብስበው ነው። And shake world event፣ ለምሳሌ disaster እና እንደ global crisis ጭምር ሁሉ እንደሚከሰትበት ይጠቅሳል። ለምሳሌ ከዚህ የሚታወቁ blood moon ኦችን በምሳሌነት ያስቀምጣል። በ1993 ዓ.ም. A series of blood moons occurred after the Christopher Columbus arrived in the world። ክሪስቶፈር ኮሎምበስ በ1493 ከተከሰተችው ቀይ ጨረቃ በኋላ እሱ ያደረገውን ነገር ያሳያል። ለምሳሌ ነው በ1865 ላይ blood moon rose on the night Abraham Lincoln's assassination፣ ከዛ ከ blood moon ኡ በኋላ አብርሃም ሊንከን እንደተገደሉ፣ በ1917 የነበረው ደግሞ የሩሲያ አብዮት ከዛ በኋላ እንደተከሰተ፣ በ1948 blood moon ከታየ በኋላ የእስራኤል መመስረት፣ በ2001 ከተከሰተ በኋላ የ September 11ዱ ጥቃት ውድመት፣ እነዚህ ምልክቶች ሁሉ የታዩባቸውን ታሪካዊ event ኦች እዚህ ላይ በደንብ አድርጎ ያስቀምጣል። Blood moons bring chaos, disruption and change። እነዚህም የታወቁ ይሄ ለምሳሌ ዊኪሃው የተባለው ታዋቂ መጽሔት በዚህ ደረጃ ያስቀምጠዋል። እንግዲህ ክቡራትና ክቡራን የሣድስ ቤተሰቦቼ እንደሰማችሁት ነው። ይሄንን ደም የለበሰች ጨረቃ ዓለም በጠቅላላ በአንድን የተመለከተው ይሄ ጉዳይ ምንድን ነው የሚያሳየው? ቀጣይ በዓለማችን እጣ ፈንታ በምድራችን ላይ ያለውን ነገር ምን ይወስናል? መልካሙስ ነገር ምንድን ነው? መልካሙስ ያልሆነው ነገር ምንድን ነው? በሚል በደንብ አድርገን በፕሮግራሙ ላይ አሳይቻችኋለሁ። እርግጠኛ ነኝ ይሄ ቀድማችሁ የሰማችሁ ፕሮግራም ከዚህ ቀደም የተላለፈ ስለነበረ አስተውላችሁት አይታችሁት ሊሆን ይችላል ብዬ እገምታለሁ። ስለተከታተላችሁን አብራችሁን ስላላችሁ ልዑል እግዚአብሔር ያክብርልኝ ማለት እወዳለሁ። ቸር ያሰማን። ነገሮቻችንን ሁሉ ለእግዚአብሔር አሳልፈን እንሰጣለን። እውቀት ታላቁ እግዚአብሔርን ታከብራለች።
የምንሸጥላችሁ ወንበር፣ ጠረጴዛ ወይንም ሶፋ አይደለም። የ27 ዓመት ልምዳችንን ነው።
ኤልሮዮች ነን። ውበት፣ ምቾት፣ ጥንካሬን ያማከሉ የቤትና የቢሮ እቃዎችን እዚህ ያገኛሉ። አድራሻችን ሀያት አራብሳ መንገድ ዋልመስ ህንፃ ground ላይ እንገኛለን። መጥተው ይጎብኙ።
ሄማ Advanced Diagnostic Laboratory በ clinical chemistry እንደ glucose፣ lipids፣ ኢንዛይሞች መሰል ምርመራ፣ በ hematology ከደምና ደም ጋር የተያያዙ እንደ ደም ማነስ፣ ኢንፌክሽንና መሰል የደም ችግሮችን የተመለከቱ የላብራቶሪ ውጤቶች፣ እንደ አለርጂ ያሉ ችግሮችን የመለየት፣ molecular የሆኑ በዘር የሚወራረሱና ተላላፊ በሽታዎችን በአስተማማኝ የዘረመል genetic ምርመራዎችን በዘመናዊና አስተማማኝ ላብራቶሪያችን እናደርጋለን። አድራሻ ሲኤምሲ ሚካኤል ቤተ ክርስቲያን ወረድ ብሎ 0905 00 0001። ሄማ Advanced Diagnostic Laboratory፣ ልቦን በሄማ ላይ ያሳርፉ።